ሰላም ሰላም፣ እንዴት ናችሁ? የ YouTube ተከታታዮቼ እንዴት ናችሁ? በያላችሁበት ሁሉ ሰላም ከእናንተ ጋር ይሁን። ሰላም ጤና ሁሉ እመኝላችኋለሁ። ዛሬ በአስተማሪ የጤና መረጃ ወደ እናንተ መጥቻለሁ። ቻናሌን subscribe እያደረጋችሁ የደውል ምልክቱንም እየተጫናችሁ አስተማሪ ቪዲዮዎች ቶሎ ቶሎ ወደ እናንተ እንዲመጣ እንዲሁም ደግሞ ቪዲዮ ከተመቻችሁ like፣ share፣ comment እያደረጋችሁ እስከ መጨረሻው ድረስ አብረን እንሆናለን ማለት ነው። ማህበራዊ ትስስር ገጾች ላይ ብዙ ጊዜ እንደምናየው እንደምንሰማው ምንድነው ዛሬ ልነግራችሁ ወይንም ላካፍላችሁ የፈለግኩት በሕክምና ስህተት የሰው ሕይወት ያልፋል። ይሄ መረጃ ትክክል ነው ወይስ አይደለም የሚለውን ዛሬ በደንብ እናያለን ማለት ነው። እንግዲህ የሕክምና ስህተት ችግር በኢትዮጵያ ወይንም ደግሞ በመላው ዓለም ምን ያህል ነው የሚለውን ዛሬ እናያለን ማለት ነው። በሀገራችን በቅርብ ጊዜ እንግዲህ የተለያዩ ታዋቂ ሰዎች በዚህ በሕክምና ስህተት ሕይወታቸው ያልፋል ተብሎ በማህበራዊ ትስስር ገጾች ላይ እንዲሁ ያጋራሉ። ይሄ ነገር ምን ያህል እውነት ነው? መረጃውስ ለሌሎቹ ወይንም ደግሞ ለሕክምና ለሚፈልጉ ማህበረሰብ ስነ ልቦናቸውን የጠበቀ መረጃ ነው የሚለውን ዛሬ ልነግራችሁ ፈልጋለሁ። እውነቱ ይሄ ነው። እንግዲህ አንድ እንደ ሕክምና አገልግሎት ውስጥ እንዳለ ሰው አንድ ነገር አንድ እውነታ ልነግራችሁ ፈልጋለሁ። ምንድን ነው? የተለያየ በሽታ እንዳለ ሁሉ የሕክምና ሂደታቸውም እንደዛው የተለያየ ነው የሚሆነው። እንግዲህ በመጀመሪያ ደረጃ የሕክምና ስህተት ይፈጠራል አይፈጠርም የሚለው ይፈጠራል፣ ምንም ጥያቄ የለውም። የሕክምና አገልግሎት የሚሰጡ ባለሙያዎች ወይንም ደግሞ ሐኪሞች ሰዎች ናቸው። ስለዚህ ሰው ስህተት ይሰራል። እንግዲህ ከሁሉ ስራዎች ወይንም ደግሞ ከብዙ ሙያ የሕክምና ሙያ በጣም ጥንቃቄ የሚፈልግ ሙያ ቢሆንም አሁን ላይ ከድካም የተነሳ ከምን የተነሳ ስህተት ይፈጠራል ልላችሁ አልፈልግም። የሕክምና ስህተት ይፈጠራል፣ rare ነው፣ በጣም ጥቂት ነው። በኦፕሬሽን ውስጥ እንዲሁም ደግሞ በ medication የሕክምና ስህተት ሊፈጠር ይችላል። ከዚህ ባሻገር ግን በ social media ለሕክምና የሚመጡ ሰዎች ጥርጣሬ ውስጥ እንዲገቡ፣ ሕክምና ፈላጊ ማህበረሰብ ለሕክምና ሲመጡ ባለሙያዎችን በጥርጣሬ እንዲመለከቱ ስለሚያደርግ ይህ ነገር በጥንቃቄ በ social media ላይ ማጋራት ያስፈልጋል። አንድ እውነተኛ ታሪክ ልንገራችሁ። ከዓመታት በፊት ጠቅላላ ሐኪም እያለሁ ያጋጠመኝን ላካፍላችሁ ብሎ ይጀምራል ዶክተር መላኩ። ትንሽ ቆየት ብሏል። አንድ ታዋቂ ሁላችንም የምንወደው አርቲስት ያርፋል ብሎ ይቀጥላል። በሰዓቱም ብዙ ሚዲያዎች፣ የስፖርት ጋዜጠኞች ሁሉ ሳይቀሩ ይህንን ዘገባ ዘግበውታል። ቶንሲል ታሞ ሄዶ በሕክምና ስህተት አረፈ ብለው ይዘግቡታል። ማንሳት የፈለግኩት ግን አሁን ይህንን አይደለም ይላል ዶክተር መላኩ። ይሄ በሆነ በሶስተኛ ቀኑ ወደምሰራበት ሆስፒታል የ7 ዓመት ልጇን ይዛ ስለመጣች አንድ እናት ነው ላጋራችሁ የፈለግኩት። ይቺ እናት ልጇ ከፍተኛ ትኩሳት እንዳለውና ምግብ መዋጥ እንዳቃተው ታስረዳናለች። የላቦራቶሪ ውጤቱ ሁሉም acute tonsillopharyngitis በተለምዶ ቶንሲል የሚባለው ህመም ያመለክቱ ነበር። ይህ በሽታ ደግሞ በመድኃኒት እንደሚድን በጊዜ ካላሳከመችው ሊከሰት የሚችሉ ጉዳቶች በልመና መልኩ ደጋግመን ስንነግራት ድንገት ቱግ አለች። ልጄን ልትገሉብኝ ነው እንዴ ብላ ለልጇ ሳሳች። ይዛው ወደ ቤት ሄደች። ከዛ በኋላ ልጁ ሕክምና እንዳላገኘ እንጂ በቤት ውስጥ ምን እንደተፈጠረ ባላውቅም በሁኔታው ግን በጣም የተገረምኩኝ ከ2 ወራት በኋላ ነው። ድንገት የህፃናት ተኝቶ መታከሚያ ውስጥ ስገባ ይህ ህፃን አልጋ ላይ ሲታከም አየሁት። ይህን ልጅ አውቀዋለሁ ብዬ ተጠጋሁኝ። እናትየው ተሰብራ ጭምት ብላ ከጎኑ አገኘዋት። የልብ ህመም ነው ብለውኝ ተኝቶ እየታከመ ነው አለችኝ። ምንም ለውጥ የለውም አለችኝ። አዘንኩኝ። ይህንን ቶንሲል የሚያመጡ group A streptococcus የሚባሉ ባክቴሪያዎች በጊዜ ካልታከመ ከጥቂት ሳምንታት በኋላ rheumatic fever የሚባል የልብ በሽታ ያመጣል። የልጁም ህመም ይህ ነበር። በበቂ ካልታከመ ሰፊ ጉዳት ከደረሰበት የልብ ህመሙ heart failure ውስጥ ይከታል። ስለዚህ እንግዲህ ይቺ እናት በሚዲያ ላይ ባሉባልታ የምትሰማውን ነገር በማመኗና ልጇ በጊዜ እንዲታከም ባለማድረጓ እንግዲህ ልጇ በዚህ ደረጃ ድጋሚ ሆስፒታል ውስጥ ገብቶ በዚህ በአስጊ ሁኔታ እየታከመ እንግዲህ አግኝቶ ነው ባልደረባችን ይሄንን ሊያጋራን የፈለገው ማለት ነው። በዚህ በ social media ወይንም ደግሞ በማህበራዊ ትስስር ገጾች ስለ ሕክምና ስህተት ባልሆነ መልኩ የሚዘግቡትን ሰምተን እንግዲህ እንደዚህ አይነት ጥርጣሬ ውስጥ ከመግባታችን በፊት ስለ ሕክምና በደንብ ብናውቅና ብንረዳ ቆንጆ ነው። እንግዲህ የዛሬ ቪዲዮ ይህንን ይመስላል። በሌላ ቪዲዮ እስክንገናኝ ሰላም ሁሉ ለእናንተ ይሁን።